በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የማኅበረ ተዋሕዶ ዘኦርቶዶክስ አባል ማኅበራትና በሀገር ውስጥም በሀገር ውጭም ያላችሁ የመንፈስ ቅዱስ ልጆቻችን፣ የተዋሕዶ ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ለጸሎት እንነሳ። ሰላም ለኪ እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ። ወለእለ ይፈርህዎ ገብረ ኃይለ በመዝራዕቱ። ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ባርክኒ ቀድስኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እናታችን ቅድስት ድንግል ማርያም ጥበቡን አእምሮውን በሕሊናችን እንድትስልብን፣ እንድታውልብን፣ እንድታሳድርብን፣ ሀገራችን ኢትዮጵያን በጽኑ ሰላም እንዲጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የማይሰራ ኃጢአት እግዚአብሔር ይፍታ። አእምሮ ልቦናችን ብሩህ ያድርግልን። ሁላችሁም በጥሞና ተከታተሉ። እግዚአብሔር ከሁላችን ጋር ይሁን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሦስተኛ፣ ለፍጥረት አራተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ኵሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ቀን ከወትሮው ይልቅ መላእክትን አስከትላ መጥታለች።
ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ብፅዕት አንቲ በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያላቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አለቆቹ የማያመሰግኑ ሰራዊቱ የሚያመሰግኑ ነው አይደለም። በሰራዊቱ ምስጋና የአለቆቹንም ምስጋና መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ሰማይ ዳግሚት ዲበ ምድር አለ። ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ አለ። ከምድር በላይ ያለች የጠፈር ባልንጀራ አለ። አድማስና ጠፈር እንደ መሶብና እንደ መሶብ እፊያ፣ እንደ ወጭትና እንደ ወስከንቢያ ናቸውና። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተወለደች ከሷ ብርሃን ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አለ።
በሰርግ ቤት አራት ነገር ይደረግበታል። ዘፈን፣ ጨዋታ፣ መብል፣ መጠጥ፣ መራዊት መራዊና የመርዓት ተዋሂዶ ይደረግበታል። አዝማደ መራዊ አዝማደ መርዓት አንድ ይሆኑበታል። እንደ መብልና እንደ መጠጥ ትምህርት አንድም ሥጋ ወደሙ እንደ ዘፈንና እንደ ጨዋታ ታምራት ነው። እንደ መራዊና እንደ መርዓት ተዋሂዶ ትስብእትና መለኮት አንድ ሆነዋል። አዝማደ መራዊና አዝማደ መርዓት አንድ እንዲሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና።
ነጸረ አብ እምሰማይ።
ነጸረ አብ እምሰማይ ነው። አብ ከሰማይ ሆኖ አየ አየና
ወኢረከበ ዘከማኪ።
እንዳንቺ ያለ ባያገኝ።
ፈነወ ዋሕዶ።
ወተሰብአ እምኔኪ ብሎ ይገጥመዋል። ተቀዳሚ ተከታይ የሌለው ልጁን ሰዶ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸውና። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ መኳንንትን፣ መሳፍንትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አልፋው አ ቢሆን ለምኝልኝ ማለት ነው። ልመናስ ከዚያ በኋላስ እንኳ በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ ዓለም ከዚህ የወጣ ትውልድ የለምና። አንድም ፍጥረቱ ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና። ከዚያ አያይዞ እንዲህ አለ። አንድም ትውልድ የሐልፍ ትውልድ ይተርፍ ይላል። ያለፈውም የሚመጣውም ትውልድ ያመሰግኑሻል ሲል፣ ትውልድ ይተርፍ ይሁን ትውልድ ይሃልፍ እንደምን ነው ቢሉ፣ ጢባሪዎስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶ ነበረ። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ሲተክዝ ይኖር ነበረ። አንድ ቀን የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጡር ሁነን ባገለገልናት እያለ ይመኝ ነበር። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችን ተድላ ሥጋዋን አይሻምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉት ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስዕል አሳየኝ፣ ስለህ አሳየኝ ሲል ጠየቀው። ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ትስቅለኒ ትሰቅለኒ ይላል። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎ ሲጨርስ ቢስመው 2 ሰዓት የዮሐንስ ከንፈርና የጌታችን ስዕል ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከዚያ ሰው መቃብር ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። በእምነት የ4 ወርም የ3 ወርም ጎዳና ነው ቢሉ ወስደው ቢያስተኙት ልጁ ተነስቶለታል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው ሆነሻልና።
ለኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
በብርሃንኪ ነው። እነ ወልደ ንጉሥ ገብረ ክርስቶስ እነ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ወአሕዛብኒ በጸዳልኪ ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ መሄድም አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳውም ሥጋ ነው። መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና። አንድም ሀገረ እግዚአብሔር እመቤታችን ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና ሀገረ እግዚአብሔር አላት። ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና አለ። እለ አርቃዴዎስ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ አለ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ ሲል ነው።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ያስተበጽዑኪ ይህንንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ወይሰግዱ ለዘተወልደ እምኔኪ ይሰግዱ ለማለት ደገመው። ካንቺ ለተወለደው ይሰግዱለታል።
ወያዐብይዎ።
ወያዐብይዎ ነው። ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያገኑት ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በሕሊናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንቲ ዘበአማን ደመና ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና የሰኔ የግንቦት ደመና ያይደለሽ፣ የሐምሌ ነሐሴ ደመና አንቺ ነሽ። የሰኔ የግንቦት ደመና ከዞረ በኋላ ዝናም ሳይዘንብ ይበተናል። የሐምሌ ነሐሴ ደመና ግን ከዞረ በኋላ ዝናም ሳይዘንብ አይበተንምና እውነተኛ ደመና አንቺ ነሽ አላት። ልጇንም እንተ በአማን ንጹሕ ዝናም እንዲለው፣ አንድም ደመና ኖህ አንቺ ነሽ ሲለው ኖህ ከመርከብ ከወጣ በኋላ መሥዋዕት ቢሰዋ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፈርሁ አራዊተ ገዳም እምኔክሙ ወይፈርሁ ነው ወይፍርሁ ነው ወይፍርሁ አራዊተ ገዳም እምኔክሙ ወይረአዱ አለው። እኔ ለምኔ ጌታዬ ከእኔ ልጆች ስህተት ኃጢአት አይቀር አንተ መፍረድህን አትተው፣ ፈርደህ ልታጠፋቸው ለምኔ አለ። እሰይም ነው እሰይም ቀስትየ በውስተ ደመና እሰይም ቀስትየ በውስተ ደመና ከመ ኢያማስና ለምድር ዳግመ በማየ አይህ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው ነጩ ነው አለው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ከእንግዲህ ወዲያ ከአራቱ ባህርያት የተፈጠረ ሰውም በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት፣ አራቱ ኅብር የአራቱ ባህርያት ጌታ አራቱ ባህርያትን ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩ ቀዩ ነው። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ እንዲለው፣ አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ። ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለእርሱ 400 ለእርሷ 450 800 ለእርሱ 400 ለእርሷ 450 850 ነቢያት ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንግዲያስ ያመለካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል ተከለከለች፣ ከማጽደቅ ተከለከለች። የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ከዚህ በኋላ ኤልዛቤል ታስፈልገው ጀመር። እንቅልፍ ታበዢ ከነበር ትፋዘዢ እንዲሉ ከኤልዛቤል ተጣልተህ ከዚህ ትኖራለህን? ሁር ፈለገ ኮራን ወበህየ ይሴስዩከ ቋዓት ፍና ሠርከ አፈ ጽባሕ። ምግብህን አሞራዎች ያመጡልሃል፣ ያመላልሱልሃል፣ ውሃውን ከዚያው ጠጣ ብሎታል። ከዚህ በኋላ ምግቡን አሞራዎች እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መቅደስ ከተሰናዳው መሥዋዕት። አንድም ነቢያት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበርና ከዚያ ያመጡለታል ይላሉ። ከዚህ በኋላ ፍጡር ጨካኝ ነውና ዝናም አዘንብ ብሎ ወደ ጌታው የማይጸልይ የማይለምነው ሆነ። ምግቡን ቋዓት እንዲያስቀሩበት ውሃውን ሊጠጣ ቢያይም ውሃውን አደረቀበት ወይም ደረቀበት። ወደ እግዚአብሔር ቢያመለክት ሁር ምድረ ስራጵታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚህ በኋላ ስራጵታ ሄደ። ወረከበ ብእሲተ መበለተ እንዘ ተዐጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶች ስትለቃቅም አገኛት።
ጠምቶኛል ውሃ ጠጭኝ አላት። በኤልያስ ዘመን ውሃ ብለዋለች። ተማልኢ ሊተ ፍተ ኅብስት አላት። ሕያው እግዚአብሔርን እፍኝ ዝግኝ ጥርኝ ዱቄት አለችኝ። ጥቂት እንጨት ለቃቅሜ ሂጄ ጋግሪያት አንተም እኔም ልጄም በልተናት እንሞታለን። ከዚያስ ውጭ የለኝም አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት ብሏታል። ልሁክትኪ እንተ ቅብ ቀሱትኪ ልሁክትኪኒ እንተ ቅብ ቀሱትኪኒ እንተ ሐሪጽ ኢያሐልቅ ብሏታል። ትብኪእኒ እንዘ ልጎትነ ሐሪጸኪኒ እንተ ቀሱት ሲል ነው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅረ አላት። ከዚያ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚህ በኋላ ልጇ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝን አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል? ያ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደርብ ሰገነት አለው። ከዚያ አስተኝቶ አፉን ካፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል። በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋህ ታምራትን እንዲደረግ እኛም እንድናደርግ ለማጠየቅ አንድም አራቱም ባሕርያተ ሥጋ ሦስቱም ባሕርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ነው ይላሉ። ከዚህ በኋላ ሁር አስተርእዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሁር ጸውኦ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያልተንከራተተበት ያልሄደበት ንጉሥ ያላማለው ያሳዩት ዘንድ ያላማለው መኮንን የለም። አንተ እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥልህ ከላይ አንገቴን ከታች ባቴን ይቀጣኛል ብለኸኝ ይቅጣው ብለኸኝ ነውን? በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው አለው። ኤልዛቤል ነቢያተ ካህናትን ስታስፈጅ አምሳውን በአንድ ዋሻ አምሳውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠው 100ውን ነቢያት ካህናት አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ አክዓብን ጠርተህ አምጣው አለው። ሄዶ ጠርቶ አመጣው። ገና ከሩቅ ሲያየው አንተኑ ዘትገፍትኦሙ ለእስራኤል አለ። እስራኤልን እንደ ዓሣ መቅሎ የምታገለባብጣቸው አንተ ነህን? አለው። አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና የምትለዋውጣቸው አንተ ነህን ሲለው ነው። አኮ አነ ዘእገፈትኦሙ አላ አንተ ወቤተ አቡከ አለው። አንተና የአባትህ ዘመዶች ጣዖት አምልካችሁ ነው እንጂ እኔስ አይደለሁም ሲለው ነው። ከዚያው አያይዞ እስከ ማይዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመቤል አምላክ ኪያሁ አምልኩ ወኪያሁ ትልው ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልው አለው። አሁን እግዚአብሔርን ተጠራጥሮት እመን እምነት የሚጭንበት ሆኖ አይደለም፣ ቤልን ሲያይ እንዲህ አለ እንጂ። አሁን ለአንተ 400፣ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት እንሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚያ በኋላ ዝናም አዘንባለሁ አለው። እርሱም ሲቸኩል ፈጥኖ ፈጥኖ አመጣ። ከዚህ በኋላ እሳትን ብዙ ናችሁ፣ ከዚህ በኋላ እናንተ ብዙ ናችሁ፣ እኔ አንድ ነኝ። ከጊዜውም ከላሙም መርጣችሁ ሰዉ አላቸው። ከጊዜውም ነግሁን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚህ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ድንጋይ ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ። ከሰማይ እሳት ወርዶ የበላላችሁ እንደሆነ የእናንተ አምላክ ቤል አምላክ ነው አላቸው። ከዚህ በኋላ ላሙን አርደው ስጋውን አወራርደው ድንጋዩን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ይዘባበትባቸው ጀመር። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር እየተጫወተ ይሆናል። አምላካችሁ እንጂ ደካማ ነውና ከጎድጓዳ ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት እያለ ተዘባበተባቸው። ከዚህ በኋላ በጦራቸው ይወጉ፣ በሾተላቸው ይፍቁ ጀመር። ሰውነታቸውን ሳይቀር ሰዋንልህ ሲሉ ነው። እስከ ሀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ደማቸውን ሰውለት። ከዚህ በኋላ መሥዋዕተ ሰርክ ደረሰ። እንከሰ ኮነክሙ አላቸው። እንከሰ ኮነክሙ አላቸው። ከዚያ በኋላ ያንን አንስቶ ድንጋዩን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ ላይ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሶ አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል። በ12ቱ ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ እከብርበት፣ እበላበት፣ እጠጣበት፣ እሾምበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢጸልይ ቢያመለክት ከሰማይ እሳት ወርዶ የኤልያስን መሥዋዕት በላለት። ከላይ ይጀምራል። ስጋውን በልቶ እንጨቱን በልቶ ውሃውን በልቶ ከመሬቱ ጋት፣ ጋት ማለት ስንዝር ማለት ነው። ጋት ያህል ነስቶለታል፣ አንስቶለታል። ወልሐሰ መሬቶ እንዲል እሊያንም እነዚያንም ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚህ በኋላ ብላቴናውን ወጥተህ እይ ይለዋል። እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ሄደህ ኖሮ ኖሮ የመጣ ዝናም ኃያል ነውና ፈጥነህ በፈረስ በሰረገላ ከቤት ግባ ብለህ ለአክዓብ ንገረው አለው። ከዚህ በኋላ ወዲያው ጭልምልም ብሎ ዝናም ዘንሞላቸው ዘሩን በተአምራት ቢሉ በዓመት በዓመት ይዘሩ ነበር።
ነበርም ቢሉ በልተው አድረዋልና፣ ስለዚህ ደመና ኤልያስ አንቺ ነሽ አለ። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ብሎ ነቢዩ የተናገረልሽ ደመና መፍጠኒት አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ዝናብ አይዘንብም፣ በ500 ዘመን ለሐድሶተ ንስር ካፊያ ያካፋል እንጂ። አንድም ቀን ቢዘንብ በረድና እሳት እንደ ሰምና እንደ ፈትል ተጣምቀው ተጣብቀውም ይላል ወርደዋል። የእንጦጦ መምህር ቢናገር በዓመት ያውም እሬት እንዲሉ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል እመቤታችንም እናትነትን ከድንግልና አስተባብራ ተገኝታለችና እንዲህ አለ።
ትእምርተ ዋሕድ ረሰየኪ አብ።
በቀስትነት ሳለሽ የእርቅ ምልክት አደረገሽ። አሁን ሰው ጠላቱን ያየው እንደሆነ አውታሩን ወደ እሱ ደጋኑን ወደ ጠላቱ ያደርጋል። ቀስቱን ሊያስር ወዳጁን ግን ያየ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ያደርጋል። እንደዚሁም ሁሉ ከእርሷ የነሳውን ሥጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታይልናልና በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። አንድም ትእምርተ ዋሕድናሁ ይላል፣ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም አለ እናት ተወልዶ ድኅረ ዓለም አለ፣ ቅድመ ዓለም አለ እናት፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት ተወልዶ እንድትወልጂው አደረገሽ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ አብ ይላል፣ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ አለመለወጡ ሲያስረዳ ሰው ሲሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯን አምላክ ወሰብእ ሲባል መኖሩን ምሳሌ አድርጎ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ ነው። ኃይለ ልዑል ወልድ ሥጋሽን ቢለብስ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል ኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ የሚኖር አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
መጽአ ወአድኀነነ እምኃጢአት ነው። ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአታችን ፍዳ ያድነን ዘንድ።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ዜናዊ ፍሡሐ ገጽ ደስ ያለህ ባለምስራች ገብርኤል ሆይ ላንተ የተሰጠህ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ እንዲል አሰሩ ለልብ ፍሡሕ ገጽ እንዲል ሐዘንም የያዘ በፊቱ ይታወቃል። እምከመ ይቴክዝ ልብ ይድየምን ገጽ እንዲል።
ሰበከ ለነ ልደተ እግዚኦ ዘመጽአ ኀቤነ።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ነው። ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርካት አለ። ለነ አለ የእመቤታችን ባሕሪና የእኛ ባሕሪ አንድ ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ።
ዘእንበለ ርስሐት ነው። ከዚህ አስቀድመን ጽንሱን ነገርካት። አንድም የጌታን ልደት ለኖሎት ለእረኞች ነገርካቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ ከዚህም አስቀድመህ ጽንሱን ለእመቤታችን ነገርካት። ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ እንዲል እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ ነው። ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ። መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ። ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩራን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው።
ኦ ማርያም አማን ወለድኪ ቅዱሰ።
ኦ ማርያም አማን ወለድኪ ቅዱስ፣ ቅዱስ ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወልደሽልናልና።
መድኅኑ ለዓለም ለኵሉ ዓለም መጽአ ወአድኀነነ።
መድኅኑ ለኵሉ ዓለም ነው። ሰውን ሁሉ የሚያድን መጽአ ወአድኀነነ።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ግብረ ድንግል ይሴብሕ ልሳንነ አለ። አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነበሩ ጋር እንዳለ ሆኖ።
ዮም ንዌድሳ ለማርያም ወላዲተ አምላክ።
ዛሬም እመቤታችን እናመሰግናታለን አለ። ዛሬ ካሉት ጋር እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ በዳዊት አገር በዳዊት ባሕርይ ከእርሷ ስለተወለደ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ዳዊትን እያለፈ እያለፈ ያነሳዋል።
ኑ ኵልክሙ አሕዛብ ናስተበፅዓ ለማርያም።
ናስተበፅዓ ለማርያም አሕዛብ ኑ እመቤታችን እናመስግናት አለ። አሕዛብ ያላቸው እስራኤል ናቸው። በጸያፍ የገባ ስለ ብዛታቸው አንድም ግብረ አሕዛብ ይሠራሉና እንደ ወትሮው ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን በግብረ ሥጋ ኑ ማለት አይደለም። በእግረ ሥጋ በእግረ ሕሊና ኑ፣ በእግረ ሥጋ ኑ ማለት አይደለም። በእግረ ሕሊና ከልባችሁ ተመለሱ ኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እናትነት እና እናትን ሆናለችና። ወድንግለ አለ ጽሙረ ድንግልም ድንግልናንም ደርባ ይዛለችና። አንድም ድንግልና ያላት እናት ሁናለችና፣ ወጽሙረ ድንግልናንም ደርባ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ዘመጽአ ቃለ አብ ወተሰብአ እምኔኪ ብሎ እምኔሃ ብሎ ይገጥማል። አካላዊ ቃል ካንቺ ሰው የሆነ እድፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ሙዳይ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጹም ዘአልባ ርስሐት።
እድፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱ ዕቃ ጢስ እንዳይተንበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እርሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና፣ አንድም በየጊዜው የጸጋ ክብር ይጨመርላታልና፣ አንድም የሽቱ ዕቃ ሽቱም ከውስጡ ሳለ ሽቱም ከወጣ በኋላ መዓዛው እንዳይለየው እርሷም ጌታን ጸንሳ ሳለች ታምራት ታደርግ ነበርና ጌታንም ከወለደች በኋላ መዓዛ መለኮቱ አልተለያትምና፣ አንድም ሽቱ ዕቃ አራቱን ሽቱ አምስተኛ ዘይት አጣፍጠው ከሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ከይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን ከመንግስት ጋር ለራሱ ገንዘብ አድርጎ ለሌላውም የሚያድል ሆኗልና እንዲህ አለ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ዳግማይ አዳም የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። በገነት ጌታና አዳም ተነጋግረውባታል እንጂ እሷ አልተናገረችም። ከዚያ ሲለይ ገነት ነባቢት አለ። ዘኮነ ዳግማየ አዳም ይለዋልና።
ተፈሥሒ ኦ ጸዋሪቱ ለወልድ ለዘኢተፈልጠ እምጽንዐ አፉሁ።
እምሕፅነ አቡሁ ነው። እምሕፅነ አቡሁ ነው። ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እርሱን የወለድሽው ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግ ቤት አስቀድመው በሐር ያንቆጠቁጡታል፣ ያስጌጡታል፣ ያነጥፉታል፣ ይጎዘጉዙታል፣ ሽቶ ያርከፈክፉበታል። ሐረግ ወርድ ይነሰንሱታል፣ ይስሉበታል። እንደዚህም ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና። አንድም ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ፣ በፍጹም ክብር የከበረ መለኮት ካንቺ ሰው ሆነ።
ተፈሥሒ ዕፀ ጳጦስ፣ ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐየኪ እሳተ መለኮቱ።
እንተ ኢያውዐያ እሳተ መለኮት ነው። ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን ደድሆ፣ እንጆሪ፣ ጅብራ ነው ይላሉ።
ተፈሥሒ ኦ አመት ወእም ድንግል ወእምሰማይ።
አመት ወእም ድንግል ወሰማይ ነው። አመት ወሰማይ ድንግል ወእም ሲል ነው። እመቤትነትን ከገረድነት እናትነትን ከድንግልና አስተጻምረሽ የያዝሽ ተፈሥሒ እመቤታችን ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ወሰማይ
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል አለ። በኪሩቤል አድሮ የሚኖረውን ሰማያዊ መለኮትን በሥጋ የተሸከምሽው ማኅደር ተባልሽ ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዜምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ወንዜምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት ነው። ስለዚህ ነገር ደስ ብሎን እናመሰግናለን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከሥላሴ ጋር በአንድነት ምስጋና ይገባዋል።
ወሰላም በምድር ሥምረቱ ለሰብእ።
በምድር ዕርቅ ተወጠነ እያልን እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት ብሎ ይገጥመዋልና እስመ ኪያኪ
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቢል በቀና ነበር። ከቅዱሳን ክብር የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመቀበል በቅታ ነጽታ ተገኝታለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
መላእክት የሚፈሩትን ወየአኵትዎ ትጉሃን በሰማያት አለ። ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ለድንግል በከርሣ።
ማርያም ድንግል ነው። ድንግል ማርያም በማኅፀኗ ቻለችው ተሸከመችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
እንዲህም ከሆነ ዘንድ ከመላእክት ትበልጣለች። ወትፈደፍድ እምሱራፌል አለ። ከሱራፌልም ትበልጣለች። ዐቢየና ፈድፋደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ ዕበየ ፍሬሃ እንዲል ብዙኃ ፍሬሃ ሲል ነው። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘያዐብየከ ሲል ነው።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል ለአንዱ ማደሪያ ሆናለችና ልጅ ከእናቱ ባሕሪ እንዲገኝ ዓለሙም ከሥላሴ ባሕሪ ተገኝቷልና። ቅድስት አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ድቀት፣ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት ይቀበላል። ወኢአላኮኮ ዘእንበለ ጽነት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘይትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፉ ጠባያተ ዘይትገበር ቦን እንዲል። የሥላሴ ባሕሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባሕሪ ቁረት እንጂ ውዕየት፣ ለእሳት ባሕሪ ውዕየት እንጂ ቁረት እንዳይስማማው። እስመ ንጹሓት ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑም አለ ሰውን ጽኑ ቢሉት ድካም ይሰማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። የሥላሴ ባሕሪ ግን ድካም አይስማማውምና በሕማም በሞት አይለወጥምና። እስመ አነ አምላክ ዘኢይትዌለጥ እስመ ስምከተ መለኮት በዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ በመጣለት ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮንከ ውህበ ለከ እንዲል። የእርሱ ግን የባሕሪው ነውና። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲለው። ልዩም አለ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ፣ አብርሃም፣ ይስሐቅ፣ ያዕቆብ ቢሏቸው የአካል ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውምና። ለእሳት፣ ለቀላይ፣ ለፀሐይ የአካል ሦስትነት ቢኖራቸው የባሕሪ የሕልውና አንድነት የላቸውምና። ሥላሴ ግን በአካል ሦስት በባሕሪ በሕልውና አንድ ናቸውና እንዲህ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድስ አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና። አንድም የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና። ብኪ ድኅነ ኩሉ ዓለም ወበወልድኪ ኮነ ሰላም እንዲላት ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ እመቤታችን ናትና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለየቀረው ነው ለአሕዛብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ ሰዎች እውቀት ተሰጣቸው። ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው። ወንጌል ተጻፈላቸው፣ ተሰበከላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደት፣ ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳው የጸና ነውና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
ተሰብአ እምድንግል ለመድኃኒተ ዚአነ ነው። በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆኗልና።
ንዑ ንርአዮ ዘንተ መንክረ።
ርእዩ ዘንተ መንክረ ነው። ይህን ድንቅ ምስጢር ታዩ ዘንድ ኑ። ወዘምሮ ዘምሩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ አለ። ስለተገለጸልን ድንቅ ምስጢር ምስጋና አቅርቡ።
እስመ ዘኢይሴባሕ ተሰብአ ቃል ተደመረ።
ተደመረ። ከዚህም ቀደም ሰው ሆኖ የማያውቀው እንግዲህም ሰው የማይሆነው ሰው ሆኗልና ይህ ድንቅ ምስጢር ነውና ኑ እዩ። ቃል ከሥጋ ጋር ቢዋሃድ። ወዘአልቦ ጥንት።
ወዘአልቦ ጥንት ኮነ ቅድመ።
ኮነ ቅድመ ነው። ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ኋላ ተገኘ። እንደ ሕፃን ሕፃን ከአባቱ ፊት እንዲገኝ።
ወዘአልቦ መዋዕል ኮነ ሎቱ መዋዕል።
ወዘአልቦ መዋዕል ኮነ ሎቱ መዋዕል አለ። ቅድምና የለውም ሥጋ ቀዳማዊ አምላክ ተባለ። አንድም ወዘአልቦ ጥንት ይለዋል። ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ አከለ 12 ክረምቱ ለእግዚእ ኢየሱስ ተብሎ ተጽፏልና። አንድም በኩር ያልነበረ መለኮት በኩር ተባለ። ክብር የሌለውም ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲለው።
ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው።
በገዥነት የማይታወቅ ሥጋ በገዥነት ቢታወቅ፣ ዘኢይትረአይ ተርእየ አለ። በተገዥ ሥጋ ታይቶ የማይታወቅ መለኮት በተገዥ ሥጋ ቢታይ፣ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ አለ። አካላዊ ቃል በጎላ በተረዳ ሰው ሆኗልና። ኢየሱስ ክርስቶስ።
ኢየሱስ ክርስቶስ።
ዘእምዓለም ወዮም ብሎ ይገጥመዋል። ቅድመ ዓለም የነበረው በማእከለ ዓለም ያለው።
ወክመ ውእቱ እስከ ለዓለም።
መቼም መች የሚኖረው ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሴብሕ።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ነው። ሎቱ ንስግድ ወንሰብሕ አለ።
እንሰግድለት እናመሰግነው ዘንድ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ባሕርይ ከሚሆን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ።
ወይቤ ርኢኩ ነው ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም ብሎ ይገጥመዋል። ነቢዩ ሕዝቅኤል የእሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ።
አልቦ ዘቦአ ዘእንበለ እግዚአብሔር ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም።
ቦአ ውስቴታ ወወፅአ።
ወወፅአ ነው። እግዚአ ኃያላን እሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም ስንል፣ ወደ ቤተ እግዚአብሔር ሲገባ ከወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ። እግዚአ ኃያላን አለ ሥጋዊ ኃይል ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ ኃይል ያለ። ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወኢሞአኒ ሰይፈ ጸላኢ እንዲል፣ ኃይል መላካዊ ነው ቢሉ ወነሥአ መልአክ ኃያል ወጽኑዕ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን፣ በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
መድኅነ ነው። ኆኅትም የተባልሽ መድኃኒታችን ጌታን የወለድሽልን ድንግል እናት፣ ድንግልና እናት እመቤታችን ሆይ።
ወእምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እምድኅረ ወለደት ነው። እሱን ከወለደችው በኋላ እንደ ቀድሞዋ ማኅተመ ድንግልናዋ ሳይለወጥ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
ፍሬ ከርሥኪ ያለ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል የሚሰጥ ነው። ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት ብሎ ይገጥመዋል። ለሰው ከማያዝን ከማይራራ፣ አንድም ለሰው ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአቱን ከማይሰራ ከዲያብሎስ እጅ ያዳነን ጌታችን የወለድሽው። አንቲ ፍጽምት።
አንቲ ፍጽምት ወቡሩክ ረከብኪ ሞገሰ በኀበ ንጉሠ ስብሐት።
አንቲ ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት ይላል። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን የምታሰጭ፣ እያማለድሽ የምታሰጭ አንቺ ነሽ።
አምላክ
ረከብኪ ሞገሰ በኀበ ንጉሠ ስብሐት ይላል። በክብር ባለቤት ዘንድ ባለሟልነትን አግኝተሻልና።
አምላክ ዘበአማን።
የባሕርይ አምላክ አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና አምላክ ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኩሎሙ ይላል። በዚህ ዓለም በሚኖሩ ሰዎች ዘንድ ክብር ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
እምኔኪ ነው።
አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ኖረ፣ በየጥቂቱ አደገ።
እስመ መሐሪ ውእቱ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ ይለዋል። መሐሪ ነውና ሰውም የሚወደው ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ አዳነን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም በጽኑ ቀጠሮው መጥቶ አዳነን። በጽኑ ቀጠሮ አለ 5500 ዘመን ሲፈጸም አንድ ሰዓት አላለፈምና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን ቅድስት አለ። እንደ መጀመሪያው አነሳስ። ውዳሴሃ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። የሰማነውን በእዝነ ልቡናችን ይጻፍልን። እግዚአብሔር በቸርነቱ ይጎብኘን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።